ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ይህ ቪዲዮ ደግሞ 13ኛው ቪዲዮ ነው። 13ኛው ቪዲዮ ላይ list view የሚለውን ኮንቴነር አብረን እናያለን። ይህንን ለማድረግ ከዚህ በፊት የሰራነውን ፕሮግራም አብረን እናያለን። ፕሮግራማችንን እንደተነሳ ከዚህ በፊት የሰራነው ፕሮግራም እንዳለ የተቀመጠ ነው። እንደምታስታውሱት title እና ደግሞ spinner ን አስገብተን ነበረ። እዚህ ላይ ምናልባት spinner ን በተመለከተ አንድ ነገር ልዩነት እንዲኖርና እንዲታይ spinner ን click ካደረግን በኋላ style ጋር ሄደን style ኡን ትንሽ ለመቀየር እንሞክራለን። Style ኡ የተለያዩ አማራጮች አሉ style ላይ። እኛ ግን underline፣ material spinner underline የሚለውን ብንመርጥ ለየት ያለ view ይኖረናል ማለት ነው። እና ይሄ ስናየው underline እንዲሆነ፣ spinner እንዲሆነና መኖሩን ለማወቅ የምንጠቀምበት ነው። አሁን ከዚህኛው የሆነ ኮንቴነር እንወስዳለን። ከዚህ container legacy ውስጥ የሚገኘውን list view ን እንወስዳለን። List view list of elements ወይም ደግሞ እዛ ውስጥ ያሉትን አንድ በአንድ list የሚያደርግልን ነው። ይህንን እስቲ ከ spinner ኣችን በታች እናስገባው። Drag and drop አድርገን ከ spinner ኣችን በታች የማስገባት ጉዳይ ነው። አሁን automatically አንድ list view አዘጋጀ። List view item ኦች አሉት እና እንደዚህ display ያደርጋል። ግን ከዚህ በፊትም እንደምናደርገው ይህንን ከ spinner ኡ በታች ማስገባት አለብን። ይህንን ማድረግ የምንችለው የግዴታ list view code ኡ ጋር ሄደን በማስገባት ይሆናል። ይህንን መጀመሪያ ID define እናደርጋለን ለ list view ID list of elements ብንለው ለምሳሌ ይሄ ስም ሆነ። ይሄ ከ spinner ኡ በታች መኖር አለበት ብለን ካል የግዴታ ለ spinner ኡ የሰጠነው ስም አለ እና ያንን የግዴታ below spinner መሆን አለበት እና layout below ID ወስደን ከዛ ከ spinner በታች ብለን ብንል spinner list የሚለውን መምረጥ እንችላለን ማለት ነው። ይሄ spinner name list የሚለውን automatically select አደረግን። ስለዚህ አሁን list ኣችን እንደምታዩት ከላይ አርዕስቱ profession እና spinner ኡ ወጣ፣ list ኡ ከታች ሆነልን ማለት ነው። ይሄ አንደኛውና ያየነው ጉዳይ ነው። ምናልባት እዚህ attribute ላይ በትክክል ያላስገባነው ነገር አለ ብዬ ገምታለሁ። እዚህ እንደሚለኝ ከሆነ ይሄኛው የ spinner type የግዴታ API ዩ 21 እና ከዛ በላይ አለ። የእኛ ግን 19 በመሆኑ ምክንያት ይህንን አይደግፈውም ነው የሚለው። ስለዚህ የግዴታ normal የሆነውን ማስገባት አለብን። ለምሳሌ ያክል hollow ብናደርገው አሁን ነገሩን solve አድርጎልናል። Spinner ኣችን አለ። ከ spinner ኣችን ስር የሆነ list item ኦች አስገብተናል። ለ list view አንድ አርዕስት እንስጠው ብለን እንገምት እና ለ list view ከዚህ በፊት እንደምናደርገው አንድ text view እናስገባ እና text view ን ከ list view በላይ እናስገባና ይህንን text view ከዚህ በፊት እንደምናውቀው እዚህ value ን define እናደርግ። ይህኛውን text view text view 3 ብለው define አድርገውታል by default፣ ግን እኛ text view certificate እንበለው፣ certificate እንበለው። እዚህም certificates ብለን define ብናደርግ አሁን text ኡ certificates ብሎ ያመጣል።
ቦታውን ግን ይህንን ሰርቲፊኬት ከታች ማምጣት አለብን። ስለዚህ የግዴታ ከጎን ማድረግ አለብን። ስለዚህ ይህንን ከዚህ በፊት እንደምናውቀው ኮድ ውስጥ እንገባና ከ spinner በታች መሆን አለበት። እውነት ነው። ሁለቱም ከ spinner በታች መሆን አለባቸው። ሰርቲፊኬትም እንደዚሁ ከ spinner በታች መሆን አለበት። ይሄ ከዚህ ብቻ ሳይሆን ደግሞ list view ከ text view certificate በስተቀኝ መሆን አለበት። ስለዚህ right to the right of text view of certificate ብለን ብናስገባ ከዚህ በፊት ያደረግነውን አይነት layout ያመጣልናል ማለት ነው። አሁን እንደምታዩት ሰርቲፊኬት የምትለው ቃል አለች። ከዛ በኋላ list ኦቹን ሊያመጣልኝ ነው ማለት ነው። እና ይህንን ትንሽ magnify አድርጌ ባሳያችሁ እዚህ አርእስቱ አለ፣ profession ብሎ farmer ይላል። Certificates ብሎ ሰርቲፊኬቶችን list ያደርግልኛል ማለት ነው። Okay፣ ለ list view item ኦችን ለማስገባት የግዴታ ሁለት ሶስት ነገሮችን መስራት አለብን። በመጀመሪያ እዚህ ፕሮግራማችን ላይ ሄደን አንድ XML layout create ማድረግ አለብን። Resource ጋር ሄደን layout የሚባለው ጋር አንድ layout file define ማድረግ አለብን። ይህን ብዙ ጊዜ የምናደርገው layout ላይ ሄደን ከዛ right click በምናደርግበት ጊዜ አዲስ resource file define የምናደርግበት አለ። ይህን resource file click በምናደርግበት ጊዜ window ዎች ይመጣል። ስለዚህ ስም እንድንሰጥ ይጠይቀናል። ለምሳሌ ያክል activity list view ብለን define ብናደርግ linear layout እንደሆነ ማየት እንችላለን። እዚህ መቀየር የምንፈልግ ከሆነ፣ ሌላ layout የምንፈልግ ከሆነ ማስገባት እንችላለን። ይህንን ብዙም መንካት አያስፈልገንም። አሁን okay በምንልበት ጊዜ አንድ linear የሆነ activity list ይኖረናል። እዚህ ውስጥ ዲዛይን ጋር ሄደን እዚህ ውስጥ አንድ text view የማስገባት ጉዳይ ነው። ይህንን text view ውስጥ ብናስገባ አንድ text view create አደረግን። አሁን text view፣ text view 3 ብሎናል። እዚህ ጋር ለምሳሌ ያክል text view my list ለምሳሌ ያክል ብሎ ይሄ define አደረግነው ማለት ነው። ይህን XML create ካደረግን በኋላ ወደ Java ፕሮግራማችን እንሄድና አንዳንድ ነገሮችን ማድረግ አለብን። መጀመሪያ define የምናደርገው አንድ array አለ፣ string type ሆኖ እና single dimension array ነው ብለን ብናስብና ይሄ array ደግሞ name of certificates ቢይዝ፣ name of certificates ቢይዝ is equal to ብለን string ነው። ከዛ በኋላ የግዴታ array በመሆኑ ምክንያት በ quotation እኛ ያሰብናቸውን certification ኖች ማስገባት እንችላለን። ለምሳሌ programming እንደ አንድ ሰርቲፊኬት ቢወሰድ፣ secretarial science እንደ ሌላ ቢወሰድ፣ ከዛ ደግሞ project management እንደ አንድ ሌላ ቢወሰድ፣ ከዛ በኋላ ደግሞ networking አንድ certification ቢሆን፣ ሌላ ደግሞ Microsoft Office አንድ certification ኣችን ቢሆን፣ መጨረሻ database ደግሞ ሌላ certification ቢሆን ብለን እናስብና ይህንን name of certificate የሚለውን define አደረግን።
እዚሁ ጋር አንድ list view variable define ማድረግ አለብን። ምክንያቱም list view create ስላደረግን እና my list view ይባል ለምሳሌ ያክል variable ኡን list view አደረግን። ከዛ በኋላ ይህንን ሁለት define የሆኑ variable ኦችን በመያዝ ወደ onCreate የሚባለው method ውስጥ እንገባና አንዳንድ ነገሮችን እንሰራለን። በመጀመሪያ አንድ array adapter define ማድረግ አለብን። ይህንን array adapter define የምናደርገው ይህን array adapter define የምናደርገው እንደ ኮንቴነር ልንይዝበት ነው። Value እንሰጣለን። Array adapter is equal to ይሄ array adapter new array adapter type ነው ብለን እንውሰድና ከዛ እዚህ ይሄ array adapter ግን string type ነው እና እዚህ ላይ የግዴታ container ኡን this container ብለን define አድርገን layout ኣችንን እናስገባለን። Layout dot ከዚህ በፊት define ያደረግነው activity layout ነው። ይሄ XML ላይ define ያደረግነው ነው። ከዛ በኋላ ደግሞ የግዴታ value ን define ማድረግ አለብን array ኣችንን። ስለዚህ ለ array ኣችን ደግሞ define ያደረግነው የ array ው variable እዚህ number of certificates, name of certificate እንደ አንድ variable ወይም value የግዴታ ልንወስደው ይገባል። ስለዚህ እዚህ እናስገባለን ማለት ነው። አሁን adapter ኣችንን create አድርገናል። Adapter ኣችን create አድርገን ከጨረስን በኋላ አሁን ይህን adapter ከ list view ጋራ እናያይዘዋለን። ከዚህ በፊት define ያደረግነው variable አለ list view። ይህንን list view ከ array ው ጋራ define የምናደርገው ምንድን ነው? Set adapter የሚል አለ። Set adapter እና adapter ኡ ማን ነው? AD ነው። AD adapter ነው። ስለዚህ ከ AD ጋራ አያያዝ እዚህ ላይ አንድ ጊዜ ለማየት ያክል አንድ array adapter ያስፈልገናል። Array adapter ኡ ብዙ ጊዜ create ያደረግነውን XML layout እና እንደገና ደግሞ የ XML layout ውስጥ የሚገቡትን list ኦች የያዘ ነው። List ኦቹ ደግሞ array ናቸው። Array ዎቹ string type ሆነው የሰርቲፊኬቶቹን value በጠቅላላ የያዙ ናቸው። እነኝህን በተቻለ መጠን list ውስጥ አስገብቶ እንዲሰራልን adapter ኡን define ማድረግ መቻል አለብን ማለት ነው። Run በምናደርግበት ጊዜ እነኝህን list ኦች አንድ በአንድ program list ኣችን ውስጥ ወይም ደግሞ እዚህ define ያደረግናቸው item 1፣ item 2፣ item 3 ላይ ያስገባና ያሳየናል ብለን እንገምታለን። Okay, list adapter ኡን define ካደረግን በኋላ የ list view ን ከ ID ው ጋር attach ማድረግ አለብን። ይህንን መርሳት የለብንም። My list ን ወስጄ ከዚህ በፊትም እንደምናደርገው my list is equal to find by ID, find by ID ከዛ በኋላ r dot ID dot ከዚህ በፊት define ያደረግነው layout ን የግዴታ define ማድረግ አለብን። ያንን layout define ስናደርግ ብቻ ነው የሚወጣው። ስለዚህ list of elements ብለን define ያደረግነውን የግዴታ ማያያዝ አለብን። Okay፣ አሁን ይህንን ካደረግን በኋላ ምናልባት ያላደረግነው ነገር እዚህ XML ኡ ላይ አድርገን ይሄ linear layout የሚለው አያስፈልግም። Text ኡን ብቻ ነው define ማድረግ ያለብን። ለዚህ ግን mandatory የሆነው ይሄኛው የ XML code የግዴታ ያስፈልገናል እና እዚህ ላይ አንዷን የ text box የማምጣት ብቻ ነገር በመሆኑ ምክንያት ይህንን ብቻውን text box ኡን ብቻ define ማድረግ XML ውስጥ በቂ ነው። ምክንያቱም እንዲወጣ የምንፈልገው text view ስለሆነ ይሄ አንደኛው ነው። ይሄን ካደረግን በኋላ ምናልባት እዚህኛው ላይም ሄደን ሰርቲፊኬት የሚለውን አንድ space በመስጠትና ቦታ ትንሽ gap እንዲኖር ማድረግ እንችላለን። በእርግጥ በ padding ም መያዝ እንችላለን። ግን አሁን XML ኣችን define አድርገናል። እዚህ ትንሽ modify አድርገናል። አሁን my list ኣችንን by ID contact እና አዘጋጅተናል። Array adapter ኣችንንም create አድርገን ከ define ካደረግነው list view ጋራ set አድርገነዋል adapter ኡን። አሁን ፕሮግራማችንን እስቲ run አድርገን የሚመጣውን ለማየት እንሞክራለን። ፕሮግራሙ run በሚያደርግበት ጊዜ ያሰብነውን ነገር ያመጣል ብለን እንገምታለን። አዎ፣ አሁን ሰርቲፊኬት ብሎ programming secretarial science የሚለውን አመጣ። ይሄ እያንዳንዱ list ነው። List አድርጎታል one by one እና ይሄ አንደኛው ነው። ከዚህ በፊት የሰራነው farmer የሚለው አለ። ዶክተር እኛ layout ኧን underline እንዲያደርግና ምናልባትም ልዩነት እንዲኖረው ለማድረግ ሞክረናል። ስለዚህ እዚህ ከ database በኋላ አንድ ነገር ብንጨምር ለምሳሌ ያክል ይህንኑ ጨምሮ የሚያመጣልን ይሆናል። ለምሳሌ ፕሮግራማችንን exit አድርገን እዚህ ጋር ሄደን ለምሳሌ ያክል access database ብንልና አሁንም እንደገና run ብናደርግ ከ database ስር ሌላ access database ያሳየናል ማለት ነው። እዚህም አሁን በምናይበት ጊዜ output ኣችን ላይ ከዚህ በፊት database ከታች ብቻ ነበረ። አሁን access database መጣ ማለት ነው። ምንም action አላያያዝንም። አንዱን click በምናደርግበት ጊዜ የሚመጣው ነገር እንዲቀየር አላደረግንም። እዚህም ደግሞ farmer ን click አድርገን ዶክተርን በምንመርጥበት ጊዜ ምንም እንዲቀየር ያደረግነው ነገር የለም። ስለዚህ ምንም action አልተያያዙም ማለት ነው። እና እዚህ ላይ ከዚህ በፊት የነበረን spinner በተጨማሪ አሁን list ኦችን ማስገባት የምንችልበትን አብረን አይተናል። ይህ 13ኛው ቪዲዮአችን ነው። የ13ኛ ቪዲዮ ገለጻው በዚሁ ይጠናቀቃል። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።